እሺ፣ እንደምን አመሻችሁ ውድ የቅድስት ማርያም ራስ አገዝ መረዳጃ ማህበር አባላት፣ የማህበራችን ወዳጆች፣ እንግዶቻችን፣ እንኳን ለ10ኛው የቅድስት ማርያም መረዳጃ ማህበር 10ኛው ዓመት በዓል አደረሳችሁ አደረሰን። በዓሉን ለማክበር እንኳን ደህና መጣችሁ። ስለመጣችሁ እጅግ በጣም ደስ ብሎናል። የ10 ዓመቱን ጉዞ ወደኋላ የምናይበት፣ ለነገሩ 11ኛ ዓመታችን ነው። Exactly 11 ዓመት ሆኗል። ግን በኮቪዱ ምክንያት አንዱን ዓመት በዝግጅት ነው እንግዲህ እናርግ አናርግ እያለ ነው የቆየ ነውና አሁን የ10ኛውን የመጀመሪያውን 10 ዓመት ያጠናቀቅንበትን የእሱን በዓል ነው ዛሬ የምናካሂደው። እና ይሄ እንግዲህ የሁላችሁም ተሳትፎ የሁላችሁም ጥረት በአባልነት ያደረጋችሁት ተሳትፎ ውጤት ስለሆነ ሁላችሁም በጣም ደስ ሊላችሁ ይገባል። እንደገና ደግሞ የማህበራችን ወዳጆች ላደረጋችሁልን ድጋፍ ሁሉ እጅግ በጣም እያመሰገንን አብራችሁ በዓላችን ላይ ስለተገኛችሁ በጣም እናመሰግናለን። ሁላችሁም እንኳን ደህና መጣችሁ። እንኳን ለ10ኛው ዓመት በደህና አደረሳችሁ። በእርግጥ አዳራሹ 6 ሰዓት ይከፈታል። 6 ሰዓት ተከፍቶ እራት 7 ሰዓት ይቀርባል ብለናል። ምንም ጥርጥር የለውም። ወደኋላ የምንመለስበት ነገር አይደለም። እናንተም ሰዓታችሁን አክብራችሁ መጥታችኋል። ስለዚህ ከአሁን በኋላ መቆየቱ ትንሽ ቀድሞ የመጡትን መቅጣት ስለሚሆን ይሄ ደግሞ የማህበራችን ባህል ስላልሆነ አክብሮ የመጣ እንግዲህ ተከብሮ መስተናገድ አለበት። በአጋጣሚ ሆኖ ዛሬ እንግዲህ በተከሰቱት ሁኔታዎች ማለት ነው የሀዘን ክስተቶች ምክንያት አባቶች ዛሬ ቀኑን ሙሉ እንዳያችሁት busy ናቸው እና አሁንም እየጠበቅን ነበር። እንግዲህ በተለያየ ምክንያት እስካሁን መድረስ አልቻሉም። ስለዚህ ማነው ምሽቱን ወይም እራቱን ወንድማችን አለም ገብረ አምላክ በጸሎት እንዲከፍትልንና ከዛ በኋላ ወደ እራታችን ሄደን እራታችንን በልተን የቤተሰቡን ጨዋታ እንድንጀምር በትህትና ጠይቃለሁ። አለም እግዚአብሔር ያክብርልን።
እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ እንኳን ለዚህ ቀንና ሰዓት በሰላምና በጤና አደረሳችሁ። ሰዓታችሁን እንዳልይዝ ቆመን አንድ ጊዜ እግዚአብሔርን እንድናመሰግን በትህትና እጠይቃለሁ። እሺ፣ በህብረት ሆነን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርና ዘላለማዊ የሆንክ የሰራዊት አምላክ ልዑል እግዚአብሔር ሆይ፣ በዚህ ሰዓትና ጊዜ እዚህ ቦታ እንድንሰበሰብ ስለረዳኸን እጅግ አድርገን እናመሰግናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ
እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን ወንድማችን አለምን። እንግዲህ ጸሎቱ ከተደረገ ያው ከተባረከ አሁን በአስተናጋጆች አማካይነት ራታችንን እየተነሳን እንበላለን። የዛሬው 10ኛ ዓመት በዓል እራት የተዘጋጀው በልዩ ሁኔታ በቃል ኪዳን ምግብ ቤት ነው። በቃል ኪዳን ምግብ ባልትና ነው የተሰራው እና እንግዲህ መልካም እራት ይሁንላችሁ። ንግግር ማብዛት የለብኝም። አሁን ሳትበሉ በባዶ ሆድ በኋላ እና
የተዘጋጀው surprise ነው። ለዚህ መቼም ልፋትና ብርታት እዚህ የምታዩዋቸው የእነሱ ቀና ተባባሪነትና በጎ ሀሳብነት ነው እኔም በስራ እንድቀጥል ያበረታታኝ። ይሄ ሁሉ ስራ የተሰራው በጋራ ስለሆነ ለወደፊትም ጥሩ ምሳሌ፣ ጥሩ ጓደኞች፣ ጥሩ ቤተሰቦች ነው ያፈራሁት። ፋሲካ፣ አሰፋ፣ ዳንኤል፣ ዋካዬ፣ ዶክተር ዮሐንስ thank you፣ በጣም አመሰግናለሁ።
እኛም በጣም እናመሰግናለን። በጣም እናመሰግናለን። አቶ ፍስሐ ትልቅ ምሳሌ የሚሆን ሰው ነው። በጣም በጣም እናመሰግናለን። ማህበራችን ወደሚቀጥለው ከፍታ እንዲደርስ ያደረገ ትልቅ አስተዋጽኦ ያለው ሰው ነው እና በጣም እናመሰግናለን። እሱም በማመሰግንበት ጊዜ እንግዲህ ውድ ባለቤቱን፣ ልጆቹን፣ ቤተሰቡን ሁሉ እጅግ በጣም በጣም እናመሰግናለን። ድጋሚ እንደምናመሻችሁ። እንግዲህ አብዛኛዎቻችን ራት በልተናል። አሁን በቅርብ የመጡና ራት ያነሱ ሰዎች እንዲበሉ እንግዲህ ጊዜውን እንሰጣቸዋለን። ነገር ግን እኛ ዝግጅታችንን እንጀምራለን ማለት ነው። ጊዜውን ለመቆጠብና ትንሽ ደግሞ የምናካሄደውን ስነ ስርዓት ከጨረስን በኋላ ወደ መዝናኛው ገብተን ትንሽ ያስፈልጋል። መቼም የ10ኛ ዓመት ስለሆነ ትንሽ ተነቃንቆ አነቃንቆ ነበሩ እኮ መጥተው ነበረ እዚህ አዳራሽ ነበሩ አሰኝተን ወደ ቤታችን እንሄዳለን። እና ይሄ እንግዲህ የ10ኛው ዓመት ማጠቃለያና የመጀመሪያው 10ኛ ዓመት ማጠቃለያና የሁለተኛው 10 ዓመት መጀመሪያ ነው ማለት ነው። እኛ አሮጌዎቹ እንግዲህ የ10ኛ ዓመቱን ዘግተን አጠናቀን አዲስ ለተመረጡት አስረክበን ስንሄድ እነሱ ደግሞ ሁለተኛውን 10 ዓመት ጀምረው በሚቀጥሉት ምርጫዎች ሁለተኛው 10 ዓመት እስኪጠናቀቅ ድረስ እንግዲህ ደግሞ ሂደቱ ይቀጥልና 20ኛውን ዓመት ደግሞ የምናከብርበት ጊዜ ይመጣል ማለት ነው። እንግዲህ ይህንን ያህል ጊዜ አልፎ 10 ዓመት አልፎ 11ኛው ዓመት ላይ መድረስ መቼም ትልቅ ነገር ነው እና በፍቅር፣ በሰላም፣ በመከባበር፣ በመግባባት አንድ ላይ የአንድ ማህበር አባላት ሆነን እንደ አንድ ቤተሰብ እዚህ ስለደረስን በመጀመሪያ ለእግዚአብሔር ምስጋና ይግባው። እግዚአብሔርን እናመሰግናለን። በዚህ በ10 ዓመት ውስጥ ወይንም 11 ዓመት ውስጥ ከጎናችን አብረውን የነበሩ አባላት፣ የተለዩን አባላት አሉ እና ባለፉት ጊዜያት እንግዲህ ዛሬዋን እህታችንን ጨምሮ፣ ወይዘሮ ፍቅርተ መኩሪያን ጨምሮ እንግዲህ አባሎቻችን 25 አባላት ተለይተውናል ባለፉት 11 ዓመታት ማለት ነው። እና 25 ሰው ማጣት ማለት እጅግ በጣም ትልቅ loss ነው። እና እንግዲህ የእነሱንም እግዚአብሔር ነፍሳቸውን ይማርልን ብለን አንድ ጊዜ እንደው ስለ እነሱ ስንል እማላስቸግራችሁ ከሆነ ተነስተን የአንድ ደቂቃ የህሊና ጸሎት ብናደርግላቸው በትህትና ጠይቃለሁ። እሺ፣ ትኩረታችን አሁን ወደ ህሊና ጸሎት ይሆናል። እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልን እና እነሱንም ነፍሳቸውን ይማርልን። ለቤተሰቦቻቸው፣ ለቤተ ዘመዶቻቸው፣ ለወዳጆቻቸው ሁሉ መጽናናትን ይስጥልን። ይሄ እንግዲህ ምሳሌነቱ ምንድን ነው? ይሄ የምንገናኝበት ሁኔታ ምንም በኢትዮጵያውያን ባህል ላይ በተመሰረተው በእድር አሰራር ስርዓት የተመሰረተ ማህበር ቢሆንም፣ ነገር ግን ቁጭ ብለን ብቻ ሞታችንን እየጠበቅን በሞት ላይ ብቻ እየተሸኛኘን እየተላቀስን እንድንሄድ አይደለም። በህይወት እያለን አብረን ኖረን መልካም ጊዜ አሳልፈን ተግባብተን እርስ በርስ ማደግ እስከምንችልበት ድረስ ደርሰን ጥሩ ጊዜ አሳልፈን አንተ ትብስ አንቺ ትብሽ ተባብለን ተረዳድተን እንደ ቤተሰብ በአንድነት ኖረን መልካም ጊዜ አሳልፈን ሞትን ገለን ጊዜያችን ሲደርስ መልካም ጊዜ መልካም ነገር አትርፈን ለቀሪው መልካም ትዝታን ትተን እናልፋለን። ያን ጊዜ መላቀስ ዋይታ አስፈላጊ አይደለም። እግዚአብሔር ወደ ተሻለው ቦታ ወሰደው፣ ወደ ተሻለው ቦታ ወሰዳት ብለን እግዚአብሔርን አመስግነን የዛን ሰው ሕይወት የምናከብር ብቻ ይሆናል ማለት ነው። ስለዚህ ይሄ ማህበር ዓላማው በለቅሶ ጊዜ ብቻ ተሰባስቦ ቀብሩን አከናውኖ እግዚአብሔር ያጽናችሁ ብሎ መለያየት ሳይሆን በሰላሙም ጊዜ በሕይወት እያለን መልካም ጊዜ እንድናሳልፍ፣ የበለጠ እንድንተዋወቅ፣ የበለጠ እንድንረዳዳ የቅድስት ማርያም ራስ አገዝ መረዳጃ ማህበር ቤተሰብ ሆነን በአንድነት በፍቅር በሰላም እንድንኖር ነው እና እባካችሁን ይሄንን ነገር ልብ በሉ፣ አስምሩበት። ቤታችሁም ስትሄዱ አስቡት፣ አስታውሱት። እድር ነው፣ ነገር ግን ለሞት ብቻ አይደለም የተሰባሰብ ነው፣ ለመኖር ነው። መጀመሪያ መኖር አለብን። ከኖርን በኋላ ጊዜያችን ሲደርስ ምን አባቱ ማንም ያልፋል እኮ አይደለም እንዴ? ግን ጥሩ ጊዜ አሳልፎ መልካም ትዝታን ትቶ ማለፍ ቀላል ነገር አይደለም እና ይሄንን ልብ ብላችሁ እንግዲህ ሁለተኛውን 10 ዓመት ከተመረጡት አዲስ ሹማምንት ጋር እንግዲህ በመጣመር አብራችሁ በመተጋገዝ እየሰራን እየሰራችሁ አንድ ላይ ደግሞ ይሄ ማህበር የደረሰ ወደሚቀጥለው ደረጃ እንዲደርስ ማድረግ ይኖርብናል። ዛሬ እግዚአብሔር ይመስገን ይሄ ማህበር ባለሀብት ነው። በነገራችን ላይ ቤት መግዛታችንን የማያውቅ ሰው አለ እንዴ? ከአባላት ብቻ ሳይሆን ከወዳጆቻችንም ጭምር እና ንብረት ያለው ነው። በከተማ ውስጥ የተመዘገበ በባለ ንብረትነት የተመዘገበ ማህበር ነው። ባለ 3 ፎቅ ሁለት የመኖሪያ አፓርትመንቶችና አንድ ለንግድ ድርጅት የሚሆን ቦታ ያለው ህንፃ ገዝቶ ለቶሮንቶም እድገት የኢኮኖሚ እድገት አስተዋጽኦ የሚያደርግ ማህበር ነው። ስለዚህ አድራሻችን ዳንፎርዝ ሲቆይ ረሳሁት መሰለኝ 1772 ወይም 1774 1772 መሰለኝ እና 1772 ነው። ባለፈው አመት በዚህ አመት መጀመሪያ ነው የተገዛው። ስለዚህ ከዛሬ ጀምሮ ምናልባት ያልሰማችሁ ካላችሁ በ1772 ዳንፎርዝ በኩል ስታልፉ አንገታችሁን አቀርቅራችሁ አትለፉ። ቀና ብላችሁ ደረታችሁን ትንሽ ነፋ ዘወር ገልመጥ ገልመጥ እንደ ባለ ሀብት ምን አባቱ አለን። ያው እህታችን ወይዘሮ ፋሲካ የማህበራችን ዋና ጸሐፊ ታቀርባለች የምስክር ወረቀቱን። ወንድማችን አቶ አሰፋ ረዳት የሂሳብ ክፍል ኃላፊ እሱ ደግሞ ስም ይጠራልናል እና ወንድሜ ዳንኤል ምክትል ፕሬዚዳንቱ ነው። እናንተ እኮ ሹማምንቶቹን እኮ በትክክል የምታውቁ አይመስለኝም። ብቅ በል እስቲ ወደዚህ። ያ አዎ፣ በነገራችን ላይ እስካሁን ድረስ በዚህ አብረን በሰራንበት ጊዜ ለእነዚህ ሰዎች አቶ ፍስሐም አለ፣ ወይዘሮ ዋጋይም አለች። ስለ እነሱ የሚሰማኝን ስሜት፣ ለስራቸው ያላቸውን ፍቅር፣ አክብሮት፣ ለአባላቶቻቸው ያላቸውን አክብሮት፣ ለማህበራቸው ያላቸውን ፍቅርና የአገልግሎት ቁርጠኝነት በቃላት ገልጬ መናገር ያዳግተኛል በጣም እና በጣም ስሜታዊ እሆናለሁ ስለነሱ። እና አንዱ ትልቁ ነገር እዚህ ማህበር ውስጥ ስንሰራ ያተረፍነው ነገር ምንድነው? እርስ በርሳችን ዝምድና መመስረታችን ራሱ በጣም ትልቅ ነገር ነው እና ይህንን እድል ስለሰጣችሁን እጅግ በጣም እናመሰግናችኋለን። እዚህ ላይ ባልሰራ ኖሮ ፋሲካን ቤተክርስቲያን ሳገኛት እንደምን አልሽ ደህና ነሽ ከማለት በስተቀር እንደዚህ መተዋወቅ አንችልም ነበረ። አሰፋንም hi አሰፋ ከማለት በስተቀር በቅርብ አንተዋወቅም ነበርና ትልቅ ትርፍ ነው የሰጣችሁን። እግዚአብሔር አትርፎ በየቤታችሁ ይስጣችሁ። በጣም እናመሰግናለን።
አቶ ዘውዱ አባተ፣ አቶ ሙሉጌታ ደመላሽ።
እነዚህ የቦርድ አባላት የነበሩ ናቸው።
አቶ ፍስሐ ተኮላ፣ አቶ እንዳለ ሜጫ። ወይዘሮ ብሩክታይት አብርሃም።
ፈጠን ፈጠን እያልን እንድንመጣ።
አቶ ክፍሌ መኮንን።
አቶ እንዳለ ይኸውልሽ።
አቶ ሱራፌል ህሩይ። ወይዘሮ አስቴር ሽሩቴ።
ሽርጤ።
ወይዘሮ መቅደላዊት አበበ። አቶ ዮሴፍ በየነ። ኢንጂነር ደረጀ ታፈሰ። አቶ መክብብ ዘገየ። ሊቀ ጠበብት አብይ ኃይሉ ባለቤታቸው አሉ በመሃላችን። ወይዘሮ ሰናይትን ያየው መሰለኝ። ኑና ሊቀ ጠበብት። ወይዘሮ መዝለቂያ ዘውገ፣ አቶ ብርቁ መንክር፣ አቶ መዝገበ ኃይለ መስቀል፣ አቶ መልኬ ደመቀ ካሳ፣ ይቅርታ፣ አቶ መልኬ አደመ ካሳ።
እዚህ ላይ አንድ stress ማድረግ የምፈልገው ነገር ቢኖር ወንድማችን ነፍሱን ይማረውና ዛሬ በአጸደ ገነት ሆኖ ወደ ታች የሚያየን መልኬ ካሳ የዚህን የማህበር ጥንስስ ሀሳቡን ያቀረበ፣ በፋሲካ ዝግጅት ላይ በአባታችን እሳቸውም በእውነቱ ቦታ ሆነው በጸሎታቸው የሚያስቡን ሊቀ ጠበብት አብይ ክፍሉ በሳቸው ቤት በተደረገ የፋሲካ የዳግማ ትንሣኤ ዝግጅት ላይ ሀሳቡን አቅርቦ ያ ሀሳብ ነው ያ የአንድ ሰው ሀሳብ ዳብሮ ድጋፍ አግኝቶ በጸሎት ዳብሮ ተሰብስበው ለመጀመሪያ ጊዜ ያኔ ያሬድ አዳራሽ በሚባለው በመንበረ ብርሃን ቅድስት ማርያም ካቴድራል አዳራሽ ውስጥ ተገናኝተው ያንን ማህበር ጥንስሱን በተግባር የተረጎሙትና ማህበሩ ማህበር ሆኖ ተመስርቶ የዛሬ 11 ዓመት እዚህ የደረሰው እንግዲህ በመልኬ ሀሳብ የተነሳ ሊቀ ጠበብት ሰምተው ለሌሎቹም አካፍለው በጸሎታቸው ድጋፍ ሰጥተው በዛ ዳብሮ እዚህ የደረሰ ማህበር ነው ዛሬ እኛን ሁሉ የሰበሰበውና እነዚህን ሰዎች እግዚአብሔር ነፍሳቸውን በአጸደ ገነት ያሳርፍልን፣ ቤተሰቦቻቸውንም ደግሞ እግዚአብሔር ይጠብቅልን፣ ልጆቻቸውን ይኸው እንደነሱ ለቁም ነገር ያብቃልን። እግዚአብሔር በጣም በጣም እናመሰግናለን። ውለታቸው ሁል ጊዜም ከኛ ጋር አብሮ ይኖራል። እጅግ በጣም ሞቅ ደመቅ ያለ ጭብጨባ እንድታደርጉ።
አቶ በላይ ቸሬ።
እሺ፣ የቦርድ አባላቱን እንግዲህ ወደ ቦታቸው እናሰነብታለን። እግዚአብሔር ያክብርልን። እነሱ በቆሙበት ተተክተን ነው እንግዲህ ይህንን ማህበር እዚህ ልናደርስ የቻልነውና እጅግ በጣም በጣም እናመሰግናለን። ፈርቀዳጆች ናቸው እነዚህ በሙሉ። ከዚህ ቀጥሎ ደግሞ በተለያዩ ዝግጅቶች በሚኖሩም ጊዜ ጊዜያቸውን መስዋዕት በማድረግ በተጠየቁበት ጊዜ ሁሉ በመገኘት ድርሻቸውን ያለምንም ማሰለስ የሚያበረክቱ አባሎቻችንን ነው እውቅና የምንሰጠው።
ወይ ዶክተር ህሊና ኃይለ መስቀል።
ዶክተር ህሊና በ council member ነት ነው የሰሩት የነበረው። አሁን የሉም መሰለኝ፣ አልመጡም። እሺ።
አቶ ፈለቀ ተስፋዬ።
አቶ ፈለቀ ተስፋዬ እንግዲህ
አቶ ዳንኤል መርጊያ።
እነዚህ በጊዜ ዝግጅት ባለን ጊዜ ወይም በተጠሩበት በተጠየቁበት ጊዜ ሁሉ ድርሻቸውን የሚያበረክቱ በጣም እጅግ ቅን የሆኑ አባሎቻችን ናቸው።
ዶክተር የምስራች ኃይለ መስቀል። ወይዘሮ ባንቺ ታምራት። ወይዘሮ ባንቺ የሉም?
የዶክተር የምስራችን
Dr. Haile Meskel. Dr. Haile Meskel. Dr. Ato Basil Tizazu.
Okay.
Basil Tizazu.
Okay. Thank you ዮሐንስ።
Kids are
This is for
the awards.
ዶክተር የምስራች።
Yeah, here you go.
Okay ዮሐንስ።
There you go.
እሺ፣ ዮሐንስ ወስዶላቸዋል የዶክተር የምስራችን። በጣም እናመሰግናለን ዮሐንስ።
ወይዘሮ ባንቺ። አቶ ጸጋዬ እሸቴ። አቶ አለማየሁ አየለ።
እነዚህ ሰዎች መቼም ታውቋቸዋላችሁ። በቤተ ክርስቲያን አካባቢም እኛም በጠራናቸው ጊዜ ሁሉ እጅግ በጣም ቅን የሆነ አስተዋጽኦ የሚያደርጉ ወንድሞቻችን ናቸው። በጣም እናመሰግናለን።
አቶ ፈለቀ ተስፋዬ።
ና እዚህ ጋር።
ባልደረባችሁን ጠብቁ። እናመሰግናለን።
ፈለቀ ተስፋዬ፣ በእውነት ፈለቀ መቼም ቀላል ሰው አይደለም። በሙሉ ዛሬ የመጣውን መጠጡንም ይሁን እነዚህ sound system ኦቹንም ቢሆን የተከራየነውን በሙሉ በተከራየነው van ቤቱ አስቀምጦ አሳድሮ ተሸክሞ እዚህ ያመጣ ትልቅ ትልቅ ወንድማችን ነው እና ይሄንን እንደዚህ አምሮ የምታዩትን ጠረጴዛና ወንበር ዛሬ በአብዛኛው የሰሩት ፈለቀና ፋሲካ ቤተሰባቸውን፣ እህታቸውን፣ የእህታቸውን ልጅ፣ ምንም ቤተሰብ አልቀረም። እነሱ መጥተው ነው ይሄ ሁሉ የተሰራው ዛሬ ቀን ስንሰራና እጅግ በጣም በጣም ትልቅ አክብሮት አለን። ለዚህ ነው ስለ እነዚህ ሰዎች ብናገር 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 ቃላት ያጥረኛል እምላችሁ። በጣም ልብ የሚገቡ ሰዎች ናቸው። እጅግ በጣም እናመሰግናቸዋለን። እግዚአብሔር ያክብርልን፣ ልጆቻቸውን ለቁም ነገር ያብቃልን።
የዶክተር ህሊናን ኢንጂነር
የዶክተር ህሊናን ኢንጂነር ወይንም አደይም መውሰድ ትችላላችሁ። ያው ቅርብ ስለሆነ ማለት ነው። እሺ፣ እናመሰግናለን አደይ። እሺ፣ የማን?
ለሶስቱ።
የማን?
የሙያ
እሺ፣ እነዚህ ሰዎች ደግሞ አሁን ደግሞ recognize የምናደርጋቸው ሰዎች ለማህበራችን አስፈላጊ ሲሆን በሙያቸው እገዛ ያደረጉልን ነገር ግን የማህበራችን አባል ያልሆኑ፣ አባል ሳይሆኑ በኢትዮጵያዊነታቸው በወገንነታቸው ድርሻ ያበረከቱ እጅግ አስፈላጊ በሆነ ጊዜ ለምሳሌ bylaw ውን በተመለከተ፣ የባንክ ሁኔታዎችን በተመለከተ፣ የኢንተርኔት፣ የዋይፋይ፣ የኢሜል ችግሮቻችንን ለመቅረፍ እጅግ ከፍተኛ አስተዋጽኦ ያደረጉ ወንድምና እህቶቻችን ናቸው። እጅግ በጣም እናመሰግናቸዋለን።
አቶ ዮናስ አድማሱ።
አቶ ዮናስ አድማሱ እንግዲህ ዛሬ መንገዱም አስቸጋሪ ስለሆነ ወደ ቤሪ ነው የሚኖሩት። ምናልባት አልመጡ ይሆናል።
ወይዘሮ ትዕግስት ጸጋዬ።
አልመጡም። እሺ፣ እሺ፣ ለወይዘሮ ትዕግስት ጸጋይ ባካችሁን አንድ ጊዜ ሞቅ ያለ ጭብጨባ። ባንክ አንዳንድ ነገሮች ትንሽ አስቸጋሪ በሆኑ ጊዜ በሙያዋ በውስጥ አዋቂነት እጅግ በጣም አስተዋጽኦ ያደረገችልን የረዳችን ነች፣ እህታችን ነች። እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። ኧረ ወደዚህ በቃ ወደፊት ነው እንጂ ድሮ የተጠበቅሽ ይበቃል። አሁንማ ፊት ለፊት ነው እንዴ። Thank you በጣም።
ወይዘሪት አይዳ ሰይፉ።
ወይዘሪት አይዳ ሰይፉ ደግሞ bylaw ውን ለማሻሻል የሕግ አማካሪ ባስፈለገን ጊዜ እንግዲህ አስተዋጽኦ ያደረገችልን ዋና እህታችን ነች። እጅግ በጣም እናመሰግናለን። ምን ነው እንዴ ሞቅ አድርጉት እንጂ እንዴት ነው? እሺ፣ እግዚአብሔር ይስጥልን ያክብርልን። እና እንግዲህ ማህበራችን እንደዚህ እንደዚህ አይነት ወገኖች፣ ደጋፊዎች ያፈራ ማህበር ነው። በእናንተ ጥረት ነው የሁሉና አንድ ጊዜ እስቲ ለራሳችሁ እናንተ ውሰዱ። ለዮናስ ቅድም በደንብ አላጨበጨባችሁም እና ቤሪ የሚሰማ አይነት ጭብጨባ አንድ ጊዜ እስቲ። አመሰግናለሁ። እግዚአብሔር ያክብርልን። ትልቅ አገልግሎት እየሰጠን ያለውን ብርሃን ቴሌቪዥን ባለቤት ብርሃኑ ተክለ ሚካኤልን እንደተለመደው እጅግ በጣም በጣም እናመሰግናለን። እግዚአብሔር ይስጥልን ያክብርልን። ሳምንት እኔም ቆሜለት ነበር። ዛሬ ደግሞ ይኸው መጥቶ እሱ ቆመልኝ እና እንደዚህ መረዳዳት ማለት ይሄ ነው። በጣም እናመሰግናለን። እንግዲህ ቪዲዮው እንዳለቀ ሁላችሁም ደግሞ የምታዩበትን መንገድ እናበጃለን። ራሳችሁን ለማየት ከፈለጋችሁ ግን እንቅስቃሴ ጀምሩ፣ ካሁን ጀምሮ። በጣም አዎ፣ ዲጄ አክሊሉ ታዳጊ ወጣት እንግዲህ ዲጄያችን ነው። አይ ጺም እኮ ምን አይ ችግር የለም፣ ጺም ምንም አይደለም። ታዳጊ ነህ ታዳጊ ነህ ነው። እና በጣም እናመሰግናለን። በጣም ቆንጆ እየሄደ ነው። ሳይደክማችሁ በፊት ቶምቦላውን እናውጣ ብለን ነው። እችን ማይክሮፎን check ታደርጋለህ። አይዳ ሰይፉ አለች። በቃ በጣም እናመሰግናለን። ይህ እመቤት እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንደዚህ ነው ጥሪ የሚመልስ ሰው ወዲያውኑ አጨብጭቡላት አንድ ጊዜ ሞቅ ያለ። በጣም እናመሰግናለን። ይህ እመቤት እንግዲህ አይዳ ሰይፉ አለች። ህግን በተከተለ ሁኔታ እጣውን ታወጣልናለች። የህግ ባለሙያ ነች ብያችኋለሁ አይደለም? ስለዚህ ያ የህግ ሚዛኑን ታውቁታላችሁ አይደለም? ሚዛኑ ይሄ በዚህና በዚህ ሆኖ ሚዛኑ ይስተካከለው ልክ እንደሷ አርጋ እጣውን ታወጣልናለች። አይዳን በጣም እናመሰግናለን። ሸክሽኪው በደንብ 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 ነቅንቂው። ፋሲካ ለዚህ ስትል ትንሽ ስፖርት ስትሰራ ነው የሰነበተችው። እስቲ ባለ እጣው እጣውን ሳይወጣ በፊት ይሄንን ቶምቦላ እንግዲህ ማውጣት የቻልነው የኢትዮጵያ አየር መንገድ ባደረገልን የአንድ economy class ደርሶ መልስ ቲኬት ሽልማት ነው። እነሱ በሰጡን sponsorship ነው እና በጣም በጣም እናመሰግናቸዋለን። አንድ ጊዜ ለኢትዮጵያ አየር መንገድ እስቲ። ይሄ እንኳን ለአየር መንገድ ከመሬትም አያስነሳ ለመኪናም አይሆንም። እስቲ ከፍ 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 ከፍ። በጣም ጥሩ እና የኢትዮጵያ አየር መንገድን በጣም እናመሰግናለን። ባነራቸውን ጠይቀን ነበር። ነገር ግን የቢሮ ኃላፊ ወደ ኢትዮጵያ በድንገት ስለሄዱ ባነሩን ማግኘት አልቻልንም እንጂ እዚህ ላይ ልናሸበርቅላቸው ነበረ። ግን ለሁላችሁም መልእክቱን አድርሰናል። ሽልማቱን ማን ነው ይሄንን sponsorship ኡን እንደሰጡን እና በጣም በጣም እናመሰግናቸዋለን። በሌላ አየር መንገድ በፍጹም እንዳትሄዱ፣ በኢትዮጵያ አየር መንገድ ብቻ እንድትሄዱ እና አሁን እንግዲህ ይህንን እጣውን እናወጣለን። የዚህ እጣ አሸናፊ የሆነው ሰው አቤት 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 አቤት! ታውቃላችሁ ይሄ የሚያምር ከተማ፣ የሚያምር ከተማ፣ የሚያምር ከተማ።
አዲስ አበባ።
Sense ይሰጣል።
አዲስ አበባ።
የሚያምር ከተማ አዲስ አበባ። እና የእጣው አሸናፊ ቁጥር 01 018 ነው።
018 የዕጣ አሸናፊ ከተማ አማረ። አቶ ከተማ ናቸው። እንግዲህ አቶ ከተማ ስልክ ቁጥሩ ዶክተር ከተማ ኖት? ኦ፣ ዶክተር ከተማ ናቸው። እንግዲህ እኔ ከተማ አማረ ተብሎ ስለተጻፈ ነው፣ የጸሐፊው ስህተት ነው። ግን ዶክተር ከተማ አማረ ናቸው። እውነትም ያማረ ከተማ ያማረ ሰው ናቸው። ዶክተር ከተማ የኢትዮጵያ አየር መንገድ ቲኬት አዲስ አበባ ደርሶ መልስ አሸናፊ ሆነዋል። እንግዲህ ዶክተር ከተማ አገር ቤት የሚሄዱ ከሆነ መቼም እንደሚሄዱ እርግጠኛ ነኝ። ለእኔ ይዘውልኝ የሚመጡት አንድ ቆሎ ብቻ ነው። ሌላ ምንም አያስፈልግም። እኔ የምወደው ቆሎ ነው። እና እንግዲህ ዶክተር ከተማ እንኳን ደስ አሎት። እጣውን ማነው ቲኬቱ ኢትዮጵያ አየር መንገድ ሄደው ነው የሚወስዱት። እንግዲህ በሚሄዱበት ጊዜ ስልክ ቁጥሩን እንይዛለን። በዛ መሰረት ከማናጀሩ ከ office ኡ manager ጋር አድርገን በዛ መሰረት።